በአማራ ክልል ከደቡብ ወሎ ዞን ከ250 ሺህ በላይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው ተገለጸ። ዘመናዊ ተሽከርካሪዎችን ያላገኙ የላዳ ታክሲ ባለንብረቶች ለከፋ ችግር ተጋልጠናል አሉ። በሶማሌ ክልል መንግስት ላይ ተቃውሞ አለን ያሉ የክልሉ የአገር ሽማግሌዎች ለጠቅላይ ሚኒስትሩ ቅሬታቸውን ማቅረባቸው ተሰምቷል። አቤቱታ አቅራቢዎቹ ህጋዊ የአገር ሽማግሌዎች አይደሉም ተብሏል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ፈጣን መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታወስን ኢልያስ ክፍሌ የሰዓቱን አበይት ዜናዎች ይዤ ቀርቤያለሁ። አብራችሁን ቆዩ። ዘመናዊ ተሽከርካሪዎችን ያላገኙ የላዳ ታክሲ ባለንብረቶች ለከፋ ችግር መጋለጣቸውን ተናገሩ። እንደ ባለንብረቶቹ ገለጻ ከ4 ወር እስከ አንድ ዓመት በሚጠጋ ጊዜ ውስጥ በላዳ ታክሲያቸው ምትክ ዘመናዊ ተሽከርካሪ እንደሚሰጣቸው ተነግሯቸው ነበር። 20% ቅድመ ክፍያን ቢከፍሉም የመኪናቸው ጉዳይ ግን የውሃ ሽታ ሆኖ መቅረቱን ይናገራሉ። በየካቲት ወር 2013 ዓ.ም 10,500 የላዳ ታክሲዎችን በአዳዲስ ዘመናዊ ተሽከርካሪዎች ለመተካት የአዲስ አበባ ከተማ ትራንስፖርት ቢሮ የኤላውቶ ኢንጂነሪንግ ትሬዲንግ ኃላፊነቱ የተወሰነ የግል ማህበርን በወቅቱ ካደራጃቸው 185 ከሚሆኑ የታክሲ ማህበራት ጋር በማስተሳሰርና ከቀረጥ ነፃ አገልግሎት በማመቻቸት ዘመናዊ ተሽከርካሪዎች ከ4 ወራት እስከ አንድ ዓመት በሚሆን ጊዜ ውስጥ እንደሚገቡ ቢገልጽም፣ በተባለው ጊዜ ግን ተሽከርካሪዎቹ ለባለ ንብረቶቹ ባለመድረሳቸው የታክሲ ባለቤቶች ለከፍተኛ ችግር ተጋልጠናል ብለዋል። የላዳ ታክሲ ባለንብረት የሆኑት አቶ ጌታቸው ታደሰ የትራንስፖርት ስርዓቱን ለማዘመን በመጣው አማራጭ ተጠቃሚ ለመሆን 80 ሺህ ብር ተበድረው የ20% ቅድመ ክፍያ 130 ሺህ ብር እንደከፈሉና ነገር ግን በውሉ መሰረት እስካሁን የተረከቡት ተሽከርካሪ እንደሌለ ተናግረዋል። ሌላኛዋ ቅሬታ አቅራቢ ሸዋዬ ደመቀ የባለጋሪው ሜትር ታክሲ ማህበር ስራ አስኪያጅ ስትሆን የደረሰባትን ሁኔታ በማስረዳትም እኛ እየኖርን ያለነው ከቆሙት በታች ከሞቱት በላይ ነው። ሕይወታችንን ለማኖር እየተቸገርን ነው ያለነው። በአንድ ተሽከርካሪ ብዙ ሰው ነው የሚተዳደረው። ከውላችን ውጪ መኪናው ከመዘግየቱም በላይ ምንም አይነት የካሳ ክፍያ ሳይከፈለን በጊዜ ብዛት የመኪናው ዋጋ ጨምሮብናል። በተጨመረብን ዋጋ ደግሞ አዲሱን ተሽከርካሪ ለመውሰድ አቅማችን አይፈቅድም ብላለች። ይህንን ጉዳይ በተመለከተም ሪፖርተር ለኤላውቶ ኢንጂነሪንግ እና ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የኮሚኒኬሽንና ኢንፎርሜሽን ቴክኖሎጂ ዳይሬክተር አቶ ኢሳያስ ታፈሰ የጠየቀ ሲሆን፣ ድርጅታቸው በአዲስ አበባ ከተማ ለማስጀመር የታቀደውን ዘመናዊ የታክሲ አገልግሎት በመደገፍ 10,500 ለሚሆኑ የላዳ ታክሲ ባለ ንብረቶች ዘመናዊ መኪና ሊያስመጣ እንደነበር ተናግሯል። ሆኖም ከታሰቡ 10,500 ባለ ንብረቶች ውስጥ በላዳ ታክሲዎች ማህበር ስር ውሉን ፈርመው ለመክፈል ዝግጁ የነበሩት 7079 ባለ ንብረት ብቻ መሆናቸውን ተናግሯል። ከእነዚህም ውስጥ 2600 የሚሆኑ ግለሰቦች ሙሉ ክፍያውን ለመክፈል እንደማይችሉ ድርጅቱ ይህንን ችግራቸውን ከግምት ውስጥ በማስገባት በ2 ዓመት ጊዜ ውስጥ እንዲከፍሉ እንደፈቀደላቸው፣ 400 ያህል ባለንብረቶች ብቻ ሙሉ ክፍያቸውን እንዳጠናቀቁ እንዲሁም በተጨማሪ 4479 ባለንብረቶች ክፍያ መክፈላቸውን፣ በአጠቃላይም 4879 ባለ ንብረቶች ክፍያቸውን እንዳጠናቀቁ በመግለጽ ድርጅታቸውም ከ2014 ዓ.ም መጨረሻ ጀምሮ እስካሁን ድረስ ሙሉ ክፍያ ለከፈሉ 2470 ደንበኞች አስረክበዋል። ከዚህ በተጨማሪም ኤላውቶ ኢንጂነሪንግ ከገዢ ደንበኞች ጋር በገባው ውል መሰረት በተባለው ጊዜ መኪኖቹን ያላስረከበበትን ምክንያት ሲያስረዱ፣ እኛ ይህ ጉዳይ እንዳይፈጸም እንደ ትልቅ ጋሬጣ የሆነብን እስከ አንድ ዓመት ከ8 ወራት ድረስ ነፃ የቀረጥ ፈቃድ ይዞ የመጣ አንድም ባለ ንብረት ባለመኖሩ ነው። ከቀረጥ ነፃ ፈቃድ የመስጠት ኃላፊነት ደግሞ የአዲስ አበባ ከተማ ትራንስፖርት ቢሮ ኃላፊነት ነው። ቢሮው ከቀረጥ ነፃ ፈቃድ ባልሰጠበት፣ ገዢዎች ፈቃዱን ይዘው ባልመጡበት ሁኔታ ምንም አይነት ተሽከርካሪ ሀገር ውስጥ ልናስገባ አንችልም ሲሉ መልሰዋል። ከቀረጥ ነፃ ፈቃድ ከመስጠት ጋር በተያያዘ በአዲስ አበባ ትራንስፖርት ቢሮ የሕዝብ ትራንስፖርት አደረጃጀት ኦፕሬተር ፍቃድ ቡድን መሪ አቶ ይታገሱ ሞገስ ለሪፖርተር እንደተናገሩት ቀድሞ ከተያዘው 10,500 የላዳ ታክሲ ባለ ንብረቶች ውስጥ ከቀረጥ ነጻ የተፈቀደላቸው 8776 ባለ ንብረቶች ብቻ እንደሆኑ ታውቋል። አቶ ኢሳያስ እንደ ችግር ከጠቀሷቸው ምክንያቶች ውስጥም የአበዳሪ ተቋማት አለመኖር ሲሆን ከብድር ጋር በተያያዘ በወቅቱ የአዲስ አበባ ከተማ ትራንስፖርት ቢሮ የ6 ቢሊዮን ብር ብድር በኢትዮጵያ ንግድ ባንክ በኩል እንደሚያመቻች ገልጾ የነበረ ቢሆንም እስካሁን ድረስ ከንግድ ባንክ ወደ ድርጅታቸው የገባ አንድም ገንዘብ አለመኖሩን አረጋግጠዋል።
ጄኔቫ አዲስ Tour and Travel በ tour ና travel የሚተማመኑበት ድርጅት። የሀገር ውስጥም ሆነ በተለያየ አየር መንገዶች የዓለም አቀፍ በረራ ትኬቶችን በጥሩ ዋጋ ከኛ ያገኛሉ። ጄኔቫ አዲስ Tour and Travel ከመላው ዓለም ወደ ዱባይ ለስብሰባ፣ ለመዝናናት፣ ለንግድ ለሚሄዱ ተጓዥ ደንበኞቻችን በዱባይ ከተማ 11 ደረጃቸውን የጠበቁ ቅርንጫፎች ያሉትና በልዩ መስተንግዶ የሚታወቀው ሮቭ ሆቴል ሲያርፉ ከሆቴሉ ጋር ባለን ስምምነት የ10% ቅናሽ አመቻችተንልዎታል። ይህ ብቻ አይደለም። ከ10 ሰው በላይ ሆነው በድርጅት ወይም በ group ለሚሄዱ ተጓዦች የ15% ቅናሽ ተጠቃሚ ይሆናሉ። በሮቭ ሆቴል ቆይታው ለቤተሰብ የሚሆኑ የተለያዩ ደረጃቸውን የጠበቁ connected room ኦች ከ grand የቁርስ ቡፌ ጋር እንዲሁም የተሟላ ጂምና መዋኛ ገንዳ ከሚያስደስት መስተንግዶ ጋር ያገኛሉ። ጄኔቫ አዲስ Tour and Travel ን ለሀገር ውስጥም ሆነ ለዓለም አቀፍ በረራው ምርጫው የሚያደርጉት። አድራሻ አዲስ አበባ ደንበል City Center አዲሱ ህንፃ ውስጥ ሶስተኛ ፎቅ፣ ዱባይ ዴራ City Center Metro Station።
በሶማሌ ክልል መንግስት ላይ ተቃውሞ አለን ያሉ የክልሉ የሀገር ሽማግሌዎች ለጠቅላይ ሚኒስትሩ ቅሬታቸውን አቀረቡ። አቤቱታ አቅራቢዎቹ ህጋዊ የሀገር ሽማግሌዎች አይደሉምም ተብሏል። ከሶማሌ ክልል ልዩ ልዩ ዞኖችና ወረዳዎች የተሰባሰቡ መሆናቸውን የገለጹ የሀገር ሽማግሌዎችና የጎሳ መሪዎች የክልሉን መንግስት የሚቃወም አቤቱታ ለጠቅላይ ሚኒስትሩ ማቅረባቸውን አስታውቀዋል። የሶማሌ ክልል የሀገር ሽማግሌዎች፣ የሃይማኖትና የጎሳ መሪዎች፣ የማህበረሰብ ተወካዮች፣ ምሁራንና ባለድርሻ አካላት በሚል ስያሜ የተሰባሰቡት የማህበረሰብ መሪዎች የሶማሌ ክልልን ያለፉት ዓመታት አንጻራዊ ሰላምና ልማትን አደጋ ላይ እየጣለ ነው ብለው የከሰሱትን የክልሉን መንግስት በተመለከተ የፌዴራል መንግስቱ አፋጣኝ መፍትሄ እንዲፈልግ ጠይቀዋል። የክልሉ መንግስት በቅርቡ የወሰደውን የመዋቅር አደረጃጀት ለውጥ ግጭት የሚቀሰቅስ በማለት አጥብቀው የተቃወሙ ሲሆን አስተዳደሩን በመልካም አስተዳደር ችግርና በደሎች ከሰውታል። ስለዚሁ ጉዳይ ምላሽ የሰጠው የክልሉ መንግስት ግን አቤቱታ አቅራቢዎቹ በህጋዊ መንገድ የተመረጡና የተደራጁ የሀገር ሽማግሌዎች አለመሆናቸውን ገልጾ ያቀረቡት አቤቱታም ቢሆን በተጨባጭ ማስረጃ ያልተደገፈና ከበስተጀርባውም ፖለቲካዊ ዓላማ ያለው መሆኑን አስታውቋል። በክልሉ የሀገር ሽማግሌዎች መሆናቸውን የሚናገሩትና ቁጥራቸው ከ30 በላይ የሆኑ ሰዎች ስምና ፊርማ ያለበት ባለ 8 ገጽ የአቤቱታ ሰነድ ለጠቅላይ ሚኒስትር አብይ አህመድ በቀጥታ በግልባጭ ለብልጽግና ፓርቲ ምክትል ሊቀመንበር አቶ አደም ፋራህ ጽህፈት ቤት ጨምሮ ለመከላከያ ሚኒስቴር፣ ለብሔራዊ መረጃና ደህንነት አገልግሎት፣ ለፌዴራል ፖሊስ እንዲሁም ለገንዘብ ሚኒስቴር አቤቱታቸውን ያስገቡት ረቡዕ ሐምሌ 23 ቀን 2017 ዓ.ም መሆኑን ለሪፖርተር ተናግረዋል። እነዚህ የሀገር ሽማግሌዎች በአቤቱታ ሰነዳቸው እንዳመለከቱት ከቅርብ ጊዜ ወዲህ የሶማሌ ክልል በገጠመው ወቅታዊና አሳሳቢ ካሉት አደጋ በተጨማሪ የቆዩ ነባር ችግሮች ተደራርበው ችግሩን ለቀውስ ተጋላጭ እንዳደረጉት ተናግረዋል። በቅርቡ የክልሉ መንግስት እንደሚመሰረቱ ይፋ ያደረጋቸው አዳዲስ አራት ዞኖች፣ 14 ወረዳዎችና 24 የከተማ መስተዳድሮች በግብዝነት ያለበቂ ጥናትና ያለ ህብረተሰቡ ይሁንታ የተካሄደው ውሳኔ ውጤቶች መሆናቸውንም ጠቁመዋል። ይህም በመሆኑ የመዋቅር አደረጃጀት ለውጡ እርምጃ በሁለት መንገዶች ክልሉን ለግጭት ይዳርጋል ሲሉም ወቅሰዋል። አዳዲሶቹ መዋቅሮች ቀድሞም ቢሆን ለግጭት ተጋላጭ ከሆኑና በቋፍ ላይ ካሉ አካባቢዎች ጋር በቀጥታ የሚገናኙ ናቸው ያሉት አቤቱታ አቅራቢዎቹ የመዋቅር ለውጥ የተደረገባቸው ቦታዎች ሶማሌ ክልል ከአጎራባች ክልሎች ጋር ሲጋጭባቸው በኖሩና የይገባኛል ጥያቄ በሚነሳባቸው የድንበር አካባቢዎች የሚገኙ መሆናቸው እንደ አዲስ የተዋቀሩ አካባቢዎች ከጎረቤት ክልሎች ጋር ብቻ ሳይሆን በራሱ በሶማሌ ክልል ልዩ ልዩ ጎሳዎች መካከልም መቃቃርና ግጭት ሊያመጣ እንደሚችል ተናግረዋል። ይህንን መሰረት በማድረግም ክልሉ የወሰደው የመዋቅር ለውጥ እርምጃ ከጎረቤት ክልሎች ጋር ባለፉት ጥቂት ዓመታት ሰፍኖ የቆየውን ሰላም የሚያውክና አካባቢውን መቋጫ ወደሌለው ግጭትና አለመረጋጋት ሊከት የሚችል ነው ብለዋል። በክልሉ ተጀምረው የነበሩ የሰላም ሂደቶች ተሰናክለው መቅረታቸውን በማንሳትም አሁን እሱን የሚያባብስ አቅጣጫ አስተዳደሩ እየተከተለ ነው ሲሉ ወቅሰዋል። እኛ የሀገር ሽማግሌዎች ነበርን። አስመራ ድረስ በመሄድ እንደ ኦጋዴን ነጻነት ግንባር ኦብነግ ያሉ ኃይሎች የሰላም ስምምነት እንዲፈርሙና ትጥቅ ፈተው ወደ ሀገር ቤት በመግባት በሰላማዊ መንገድ እንዲንቀሳቀሱ አግባብተናል። አሁን ይህ ሁሉ ተረስቶ የኦብነግ ኃይሎች ጭምር እየተገፉ ወደ ጫካ እንዲመለሱ እየተደረገ ነው። በክልሉ ከሰፈነው የመልካም አስተዳደር ችግር በተጨማሪም የዜጎች መብትና ነጻነት እየተጣሰ ነው። አንድ እስር ቤት ወይም ጄል ኦጋዴን ቢዘጋም በእርሱ ምትክ ግን 20 አይነት እስር ቤቶች ተከፍቷል በማለትም ነው የክልሉን መንግስት የወቀሱት። ይህንኑ የሀገር ሽማግሌዎች ቅሬታ በሚመለከት ምላሽ እንዲሰጡበት የክልሉ መንግስት የስራ ኃላፊዎችን ሪፖርተር የጠየቀ ሲሆን፣ የክልሉ መንግስት የኮሚኒኬሽን ዋና ኃላፊ አቶ መሐመድ አደን የክልሉን መንግስት በመወከል በዝርዝር ጉዳዮች ላይ ሰፊ ማብራሪያን ሰጥተዋል። የሀገር ሽማግሌ በክልሉ የሚሰጠውን ቦታና ያለውን ሚና በመግለጽ ሀሳባቸውን የጀመሩት ኃላፊው አቤቱታ ያቀረቡት ሰዎች ባለው ሕግ አሰራር መሰረት የሀገር ሽማግሌዎች ተብለው ሊጠሩ አይገባም ብለዋል። አቶ መሐመድ ሀሳባቸውን ሲያክሉም የሀገር ሽማግሌዎች ምክር ቤት በክልላችን በህጋዊ መንገድ ተቋቁሞ በተቋም ደረጃ ብዙ ስራዎችን እየሰራ የሚገኝና በህብረተሰቡ ዘንድ ተቀባይነት ያላቸው ናቸው። እነዚህ አቤቱታ ይዘን መጣን የሚሉ ሰዎች ግን የዚህ ምክር ቤት አባል አይደሉም፣ በህጋዊ መንገድ የሚታወቁ የሀገር ሽማግሌዎችም አይደሉም ሲሉ አክለዋል። በደቡብ ወሎ ዞን ከ250 ሺህ በላይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው ተገለጸ። በአማራ ክልል ደቡብ ወሎ ዞን በ2017 ዓ.ም በበልግ ወቅት ባጋጠመ የዝናብ እጥረት ሳቢያ ከ225 ሺህ እና 34 ሺህ በላይ ተፈናቃዮችን ጨምሮ በአጠቃላይ ከ250 ሺህ በላይ ዜጎች የምግብ ድጋፍ እንደሚያስፈልጋቸው የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ገለጸ። የዞኑ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ኃላፊ አቶ አሊ ሰኢድ የ2017 ዓ.ም የበልግ ምርት ግምገማ ጥናት መደረጉን ገልጸዋል። በጥናቱ መሰረት በተለይ በዝናብ እጥረት ሳቢያ ከ225 ሺህ በላይ የህብረተሰቡ ክፍሎች የምግብ እጥረት ስለሚያጋጥማቸው ድጋፍ እንደሚያስፈልጋቸው ተናግረዋል። እነዚህ የህብረተሰብ ክፍሎች ሙሉ በሙሉ የበልግ አምራች የሆኑ አርሶ አደሮችና በመኸር የማምረት ዕድል የሌላቸው መሆናቸውንም ኃላፊው አክለው ገልጸዋል። በዞኑ 34204 ተፈናቃዮች ለአንድ ዓመት የሚሆን ድጋፍ እንደሚያስፈልጋቸው፣ ሆኖም ከምግብ እጥረት ጋር ተያይዞ እስካሁን የተመዘገበ ሞት እንደሌለ አቶ አሊ ጠቁመዋል። ሪፖርተር ከተመለከተው የዞኑ አደጋ መከላከልና ምግብ ዋስትና የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ እንዲሁም ተባባሪ አካላት ያስጠኑት ጥናት በዞኑ በድርቅና በዝናብ እጥረት ምክንያት 48149 ሄክታር መሬት ምርት ሙሉ በሙሉ መጎዳቱን ያሳያል። በዚህ መሰረት 994727 ኩንታል ምርት በጉዳት ምክንያት እንደሚያሳጣም ሪፖርቱ ያመለክታል። በዚህ መሰረት 994727 ኩንታል ምርት በጉዳት ምክንያት እንደሚያሳጣም ጥናቱ ያመለክታል። በደላንታ፣ መቅደላ፣ አልብኮ፣ ደሴ ዙሪያ ቃሉና ተሁለደሬ ወረዳዎች ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ75 እስከ 98% የምርት ቅነሳ የሚያጋጥማቸው ወረዳዎች መሆናቸውም የተገለጸ ሲሆን፣ በዞኑ በተፈጥሮና ሰው ሰራሽ አደጋዎች የምግብ እጥረት የሚያጋጥማቸውን ዜጎች ድጋፍ እንዲያገኙ የጥናቱ ውጤትን ለክልሉ የአደጋ ስጋት አመራር ኮሚሽን በመላክ ምላሽ እየተጠባበቁ መሆኑን አቶ አሊ ተናግረዋል። በዚሁ ረገድ የሚመለከታቸው አካላት የበኩላቸውን ድጋፍ እንዲያደርጉ ሲሉም በአጋጣሚው ጥሪ አቅርበዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን like፣ subscribe እና share በማድረግ ቤተሰብ እንድትሆኑ እናስታውሳለን። የሰዓቱ አበይት ጉዳዮቻችን ያደመጣችኋቸው ነበሩ። መልካም ጊዜ።